ጀመረ። ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። በኢትዮጵያና በኤርትራ ሰላም ጉዳይ ላይ ውይይት ይዘናል።
ዋናው ነገር ለኢኮኖሚና የሌላ ግንኙነቶች ዘላቂነት እንዲኖራቸው በእያንዳንዱ አገር የግድ የመልካም አስተዳደር፣ የህግ የበላይነት፣ የ constitutional governance መኖር አለበት። በአሁኑ ጊዜ ምናልባት ኢትዮጵያ በተሻለ ምናልባት መንገድ ትገኛለች። ኤርትራ ውስጥ ግን ተመሳሳይ አይነት ለውጥ ወይም ሪፎርም የለም እስካሁን።
ሁለቱ ሀገራት ለ20 ዓመታት የከሰሯቸው ወይ ያጧቸው የጋራ ጥቅሞችን መልሰው የሚያስገኙ ናቸው ተብለው ሊወሰዱ ይችላሉ። ግን ጠንካራ ጉርብትናና ግንኙነት ለመመስረት የሚያስችል ሁኔታ አለ ወይ ብለን ስናየው ደግሞ ብዙ በቀላሉ የማይዋጥሉ ነገሮች አሉ።
አቶ አብዱራህማን ሰኢድ ለንደን የሚኖሩ ትውልደ ኤርትራ ሲሆኑ የሰብአዊና የፖለቲካ መብቶች እንዲሁም የመልካም አስተዳደር ተሟጋች ናቸው። አቶ መሐሪ ዮሐንስ ደግሞ በመቀሌ ዩኒቨርሲቲ መምህር ናቸው። ይዘናቸዋል። አብራችሁን ቆዩ። ፕሮዲውሰሩ ንጉሡ ታምሬ ነው። የማስተናግዳችሁ ሰሎሞን አባተ ነኝ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
እንደምን አምሽታችኋል። ዜናዎቹን የማቀርብላችሁ ሰለሞን ክፍሌ ነኝ። ወደ ሥልጣን ኃላፊነት ከመጡ በኋላ የመጀመሪያው የሆነውን ጋዜጣዊ መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ የእርሳቸውም ሆነ የድርጅታቸው ፍላጎት በኢትዮጵያ በእውነተኛ ምርጫ ተመርጦ ማገልገል እንደሆነ ገልጸዋል። የምርጫ ጊዜው እንዲተላለፍ እንደማይፈልጉም ተናግረዋል። በሶማሌ ክልል ሲፈጸም የነበረው የሰብአዊ መብቶች ጥሰት በእውነተኛው ዓለም ውስጥ ይደረጋል ተብሎ ለማመን እንደሚያስቸግርም ተናግረዋል። ጠቅላይ ሚኒስትር አብይ በተጨማሪም በኢትዮጵያ የታወጀው የምህረት አዋጅ ለጊዜው የቀድሞውን ፕሬዝደንት መንግሥቱ ኃይለ ማርያምን እንደማያካትት አስታውቀዋል። የግል ጤናቸውን ጉዳይ በተመለከተም የሚናፈሱ መረጃዎች የተሳሳቱ መሆናቸውን ገልጸዋል። ከአሜሪካ ጉብኝት ከተመለስኩኝ በኋላ የተሰማኝን ጤንነት ያህል ተሰምቶኝ አያውቅም ሲሉም ነው ያስረዱት። ጠቅላይ ሚኒስትር አብይ አህመድ በእነዚህና በሌሎች ጉዳዮች ላይ የሰጧቸውን ማብራሪያዎች በስፍራው የነበሩ ባልደረቦቻችን ተከታትለዋል። ከዜናው በኋላ ይቀርባል። በዩናይትድ ስቴትስ ፕሬዚደንቱ እንኳ ቢሆኑ ማንም ሰው ከሕግ በላይ አይደለም እየተባለ ብዙ ጊዜ ይነገራል። ነገር ግን ፕሬዚደንቱ ከወንጀል ጋር በተያያዘ ክስ ሲቀርብባቸው ምንድን ነው የሚደረገው? ይህ ጥያቄ በዚህ ሳምንት ጎልቶ የወጣው የፕሬዝደንቱ የቀድሞ ጠበቃ ማይክል ኮኸን የምርጫ ዘመቻ የገንዘብ አጠቃቀም ሕግጋቱን መጣሳቸውን አምነው ይቅርታ ከጠየቁ በኋላ ነው። ሚስተር ኮኸን ያን ወንጀል የፈጸሙትም የያኔው እጩ ፕሬዝደንት ዶናልድ ትራምፕ የሰጡትን መመሪያ ተከትሎ መሆኑን አስረድተዋል። ፕሬዝደንት ዶናልድ ትራምፕ ግን ባሳለፍነው ረቡዕ ምዕራብ ቨርጂኒያ ውስጥ በምረጡኝ ዘመቻ ወቅት ከሚደረግ ቅስቀሳ ባላነሰ ንግግር ሲያሰሙ የገጠማቸውን ሕጋዊ ችግር ቸል ብለው ደጋፊዎቻቸውን ሊያሳምኑ ሞክረዋል። በእኛ አስተዳደር ወቅት አሉ ፕሬዝደንት ትራምፕ፣ አሜሪካ እንደገና እያሸነፈችና እንደገናም በመላው ዓለም እየተከበረች ነው፣ አሜሪካን እናስቀድም ብለዋል። በተንታኞች እምነት ግን የሚስተር ኮኸን ጥፋታቸውን አምነው ይቅርታ መጠየቃቸውና የቀድሞው የትራምፕ የምረጡኝ ዘመቻ አስተባባሪ ፖል ማናፎርት በሙስና ወንጀል እንዲቀጡ መበየኑ ለዲሞክራቶች አዲስ የፖለቲካ መሳሪያ ሰጥቷቸዋል። በተለይ ድንገቶቹ የምክር ቤት አባላት ምርጫ በሚካሄድበት ዋዜማ መሆኑ በሪፐብሊካኑ ፕሬዝደንትና በፓርቲያቸው ላይ ከፍተኛ ክስረት ሊያስከትል ይችላል ተብሏል። ሀገርና ሕገ መንግሥትን እንኳ ወደ ጎን አድርገን ብንነጋገር የሪፐብሊካን ፓርቲው ባልደረቦቼ ዝምታን ከመረጡ ፓርቲያቸው በፕሬዝደንቱ ዙሪያ ያለውን የሙስና ባህል ደጋፊ እየሆነ መጥቷል ማለት ነው ሲሉ በመወሰኛው ምክር ቤት የዲሞክራቲክ ፓርቲው መሪ ቻክ ሹመር ተናግረዋል። ፕሬዝደንቱ በአንድ የወንጀል ድርጊት ክስ ከተመሠረተባቸው አማራጩ መፍትሔ ጉዳዩን ወደ ፍርድ ቤቶች መውሰድ ሳይሆን ራሳቸውን ከስልጣን ማንሳቱ ይሆናል ሲሉ የሕግ ባለሙያዎቹ ያስረዳሉ። ፍትሕ ሚኒስቴር ለረጅም ጊዜ ያለው የውስጥ መመሪያ በአንድ ተቀማጭ ፕሬዝደንት ላይ ፍርድ እንዳይሰጥ ቢያግድም በቀድሞ ፕሬዝደንቶች በቢል ክሊንተንና ሪቻርድ ኒክሰን ላይ የ impeachment ማለትም የሥራ ዘመኑን ከመፈጸሙ በፊት ከሥልጣን የማንሳት ሕጋዊ ሂደት ማካሄዱ ይታወሳል።
አድማጮች፣ ዜና በቀጥታ የሚተላለፍላችሁ እዚህ ዋሽንግተን ዲሲ ከሚገኘው ከአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት ነው። የሮማው ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ ከ40 ዓመታት በኋላ ለመጀመሪያ ጊዜ አየርላንድን እየጎበኙ ነው። አቡኑ በዚህ ጉብኝታቸው ወቅት በካቶሊካውያን ማኅበረሰብ ውስጥ ቀሳውስቱ ሕፃናትን አስገድደው በመድፈርና በማሰቃየት ለፈጸሙት ሰቅጣጭ ወንጀል የቤተ ክርስቲያን ባለሥልጣናት እርምጃ ባለመውሰዳቸው ክፉኛ መበሳጨታቸውን ገልጸዋል። አየርላንድ ውስጥ የቤተ ክርስቲያኗ አባላት ሊጠብቋቸውና ሊያስተምሯቸው በሚገባቸው ልጆች ላይ የፈጸሙትን አሳዛኝ ወንጀል ሳላነሳ ማለፍ አይቻለኝም ሲሉ ወንጀሉ የተፈጸመባቸው አንዳንድ ሕፃናት ጭምር በተጋበዙበት የራት ግብዣ ላይ አቡነ ፍራንሲስ ተናግረዋል። በመጨረሻም ነገ የሚከበረው የሴቶች እኩልነት ቀን 98ኛው ዓመት ሲሆን 19ኛው የሕግ ማሻሻያ አንቀጽ ሴቶች በዩናይትድ ስቴትስ የመምረጥ መብታቸውን ያረጋገጡበት ነው። ከዚያን ጊዜ ጀምሮ በተካሄዱ ምርጫዎች ሴቶች ከወንዶች መራጮች ቁጥር ከፍተኛውን እንዲይዙ አድርጓል። እንደ አውሮፓውያን ዘመን አቆጣጠር በ2016ቱ የዩናይትድ ስቴትስ ምርጫ 73.7 ሚሊዮን ሴቶች ድምፅ የሰጡ ሲሆን የወንዶቹ ቁጥር 63.6 ሚሊዮን መሆኑ ተመዝግቧል። ዜናው አበቃ።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11720 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የቅዳሜ ነሐሴ 19 2010 ዓ.ም. ምሽት ፕሮግራም ነው።
አድማጮች፣ ወደ ሥልጣን ኃላፊነት ከመጡ በኋላ የመጀመሪያው የሆነውን ጋዜጣዊ መግለጫ ዛሬ የሰጡት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የእርሳቸውም ሆነ የድርጅታቸው ፍላጎት በኢትዮጵያ በእውነተኛ ምርጫ ተመርጦ ማገልገል እንደሆነ ገልጸዋል። የምርጫው ጊዜ እንዲተላለፍ እንደማይፈልጉም ተናግረዋል። በሶማሌ ክልል ሲፈጸም የነበረው የሰብአዊ መብቶች ጥሰት በእውነተኛው ዓለም ውስጥ ይደረጋል ተብሎ ለማመን እንደሚያስቸግርም ተናግረዋል። መለስካቸው አምሃ ዝርዝሩ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከ4 ወራት በፊት የሥልጣን መንበራቸውን ከያዙ በኋላ ለመጀመሪያ ጊዜ በጠሩት ጋዜጣዊ መግለጫ ጋዜጠኞች አያሌ ጥያቄዎች አንስተዋል። በዚህ ከ2 ሰዓት ተኩል በላይ በወሰደ ጋዜጣዊ ጉባኤ ላይ ከቀረቡት ጥያቄዎች መካከል አንዱ የምርጫን ጉዳይ የተመለከተ ነበረ። እንደ ጥያቄው ከሆነ በሀገሪቱ ለውጥ መታየት የጀመረው ጠቅላይ ሚኒስትሩ ስልጣን ከያዙ በኋላ ነው። ይሄ ደግሞ በጣም አጭር ጊዜ ስለሆነ ሀገራዊ ምርጫው ለሌላ ጊዜ ተላልፎ ለውጡ ቢጠናከር አይሻልም ወይ የሚል ይመስላል። ጠቅላይ ሚኒስትር ለዚህ የሰጡት መልስም እንደሚከተለው ነበረ።
ምርጫን በሚመለከት ቀርቧል፣ ቢራዘም ለውጡ የተጀመረው አሁን ነው የሚለው በግል እምነቴ ትክክለኛ አይደለም። እኔ የኢትዮጵያን ሕዝብ ማገልገል የምፈልገው በሚቀጥለው ምርጫ ካሸነፍኩ ብቻ ነው። ሳላሸንፍ አሁን በሆነው መንገድ የለውጡን ጊዜ አሁን ያለውን የሚቀረውን ጊዜ በመምራት ያ እንዲራዘም የመግፋት ፍላጎት እኔም ድርጅቱም እስካሁን የለውም። ወደፊት ሀሳቡ የሚነሳ ከሆነ በውይይት ለሕዝብ እንገልጥ ይሆናል። የኛ ፍላጎት እንደ ድርጅት ያለን ፍላጎት ኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ምርጫ ማረጋገጥ ነው። ኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ምርጫ ተረጋግጦ ኢህአዴግ ካሸነፈ በሙሉ ልብ ያሰባቸውን ሀሳቦች ለማሳካት የሚሮጥበት፣ ከተሸነፈ ደግሞ ለዘመናት ሲናገር የነበረውን ቃል ምንም አይነት የመከላከል ስራ ሳይሰራ እጅ ነስቶ ስልጣኑን በማስረከብ ዴሞክራሲያዊ ድርጊት መሆኑን ማረጋገጥ አለበት ብዬ አስባለሁ።
ዶክተር አብይ ስለ ምርጫ ብቻ አልነበረም የተናገሩት። ወደፊት በሀገሪቱ የሚካሄደው ምርጫ በምንም መልኩ ጥርጣሬ ሊፈጥር የማይችልና ውጤቱ በሁሉም ዘንድ ተቀባይነት የሚኖረው እንዲሆን እንደሚሰራ ጭምር ዘርዘር አድርገው አስረድተዋል።
የእኔ ህልምና ፍላጎት ኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ምርጫ እንዲመጣ ማድረግ ነው። ከተቻለ ቢያንስ registration automate ማድረግ፣ ከተሳካልን ሙሉ automate ማድረግ ነው። የምርጫ ኮረጆ የሚባል ጥርጣሬ ኢትዮጵያ ውስጥ መጥፋት አለበት። ሳይመረጡ ማገልገል ትርጉም የለውም። ሳይመረጡ መስረቅ ነው የሚፈለገው እንጂ ለማገልገል ሳትመረጥ መጋፋት አያስፈልግም።
ከተመረጥክ ማገልገል፣ ካልተመረጥክ ደግሞ ሌላ ማገልገያ አውድ መፈለግ ስለሚቻል ምርጫው ዲሞክራሲያዊ መሆኑን በጣም አበክሮ መስራት ያስፈልጋል። ለዚህ ደግሞ automate ማድረግ ብቻ ሳይሆን የምርጫ ተቋሙ በኢህአዴግም በተቃዋሚዎችም በህዝብ እንዲታመን አድርገን የማደራጀት ስራ የቀጣይ ዓመት ዋናው ስራችን ይሆናል። ተቋሙ በራሱ በሁሉም የሚታመን፣ ኢህአዴግ የሚያምነው፣ ህዝብ የሚያምነው፣ ተቃዋሚዎች የሚያምኑት፣ ከጎን ሆኖ የሚመለከቱም የሚያምኑት መሆን አለበት። የኛ ግብ ዴሞክራሲያዊ ምርጫ ማረጋገጥ ስለሆነ መራዘሙን በግል አልመርጠውም። እስካሁን አልተወያየንበትም። ጉዳዩን ስንወያይ የተለየ ሀሳብ ካለ ለህዝብ እንገልጻለን።
ጠቅላይ ሚኒስትሩ በቀረበላቸው ሌላ ጥያቄ ተመስርተው የዳሰሱት ጉዳይ የሶማሌን ክልል ወቅታዊ ሁኔታ የተመለከተ ነበረ። ያቀረቡት አንዳንድ ዝርዝር በእጅጉ የሚያስደነግጥም የሚያበረታታም ነበረ።
በጅጅጋ የነበረው ሁኔታ ሰፋ ያለ አውድ አለው። ራሱን አስሎ ማየት ያስፈልጋል። በምስራቅ ኢትዮጵያ ባለፉት 10 ቀናት ሰፊ ንግግር ስናደርግ ቆይተናል። እዚህ አካባቢ ሲደረግ የነበረው የሰብአዊ መብት ጥሰት እና እንደ መንግስት act የማድረግ ሁኔታ በፊልም የሚታይ ወይም በ fiction የሚነበብ እንጂ ኢትዮጵያ ውስጥ የሚደረግ መሆኑ ያጠራጥራል። ብዙ የሚያስደነግጡ ነገሮች ተከናውነዋል እዛ አካባቢ። ለምሳሌ በማረሚያ ቤት የሚታረሙ ሰዎች ጋር አንበሳ፣ ጅብና ነብር ይታሰራል። ይሄ ኢትዮጵያ ውስጥ አለ ብሎ ማሰብ ይከብዳል። ይሄ የሆነበት ምክንያት ታሳሪዎቹ የሚጠበቅባቸውን ብቻ ሳይሆን የማይጠበቅባቸውን እንዲያወጡ ማስፈራሪያ ሆኖ የሚያግዝ ስልት ነው። ጠቃሚ ነው አይደለም የሚለውን ትተን ሰዎች ይደፈራሉ፣ ሀብት ይዘረፋል፣ ሰዎች ይሞታሉ። ጅጅጋ የተፈጸመውም ነገር እንደዛ አይነት መልክ አለው። ሁላችሁም እንደምታስታውሱት እዛ አካባቢ የምናደርገው intervention በከፍተኛ ጥንቃቄ እና ብስለት ካልተፈጸመ በስተቀረ ሶማሌን ብቻ ሳይሆን ቀጠናውን በሚያውክ መንገድ እንዲሰራ ዲዛይን የሆነ ነው። ለምሳሌ ድሬዳዋ ላይ ሆን ተብሎ ተመርጠው የጅቡቲ ዜጎች ጥቃት ደርሶባቸዋል። ለምንድን ነው? ጅቡቲ እንዲነሳና ብጥብጡ ወደ ቀጠናው እንዲሸጋገር። አጋጣሚ ሆኖ የጅቡቲ መንግስት በተለይም ፕሬዝዳንቱ የኢትዮጵያ ሁኔታ በቅርበት የሚከታተሉ የሚያግዙ ስለሆኑ መረጃ ሲያገኙ መረጃ እየሰጡ እየደገፉ ጉዳዩ እንዲረጋጋ ጥረት ማድረግ በመቻላቸው እንጂ በዚያ ክልል ብቻ ሳይወሰን ድንበር ተሻግሮም ግጭቱ እንዲሰፋ ያለመ ነው። ይሄ ለምን ሆነ፣ እንዴት ሆነ፣ እነማን አደረጉት የሚለው በሂደት ሙያተኞች በሕግ አግባብ እያጠኑ እያዩ ምላሽ የሚሰጡት ይሆናል። የተፈጸመው በደልና ወንጀል ግን አሳፋሪ ነው። ሁላችንም መማር ያለብን ነገር ስልጣን ላይ ስንሆን power ስንይዝ የምንወስደው የኃይል አወሳሰድ ሕግን የተከተለ ካልሆነ በዘላቂነት power ላይ መቆየት ስለማይቻል እኛ ዞር ስንል የሚወጣው ጉድ ለእኛም ለሰሚውም የሚያስፈራ ስለሚሆን አሁን ስልጣን ላይ ያሉ ሰዎች ነው ትምህርት መውሰድ ያለባቸው። ከዚህ እዛ እያስተካከልን ነው። ለውጡ መስመር እየያዘ ነው። ህዝቡን አሳትፈን ወንጀለኞች እየለየን ለህግ የምናቀርብበት ስርዓት ተጀምሯል። እሱ በቂ አይደለም። ሌሎች ክልሎች ከዚህ ጉዳይ ትምህርት ወስደው ከህግ ውጪ ምንም አይነት ድርጊት ቢፈጸም ከጊዜ በኋላ ወጥቶ በሀገርም በዜጎች ላይም ጉዳት የሚያደርስ መሆኑን ትምህርት መውሰድ ያስፈልጋል። ተቋማቱም ከዚህ አንጻር ስራቸው እንዲሰሩ ማድረግ ያስፈልጋል።
ዶክተር አብይ አህመድ የፌዴራሉ መንግሥት ሥልጣኑን በክልሎች ውስጥ ተግባራዊ የማድረግ አቅሙን የሚጠራጠር ጋዜጠኛ ላቀረበላቸው ጥያቄም የሰጡት መልስ የሶማሌን ክልል በምሳሌነት የወሰደ ነበረ።
ከሶማሌ ጉዳይ ጋር ብናያይዘው የሶማሌ ልዩ ኃይል ሙሉ በሙሉ ህገ መንግስቱን አውቆ በዛ የሚመራ ነበር ማለት አይቻልም። እዛ ውስጥ የቤተሰብ ስብስብ አብዛኛውን ኃይል ይዞ ከህግ ውጪ የግለሰቦችን ፍላጎት ለማራመድ ለማሳካት ሲሰራ ነበር። ሶማሌ የጀመርነውን የማስተካከያ ስራ በሁሉም ክልሎች በፌዴራልም እያጠናከርን እንቀጥላለን። በጊዜ ብዛት እየጠራ መሄድ ይሆናል። መንግስት ግን የህግ ልዕልናን ለማረጋገጥ ጉልበት አለ ወይ ከሆነ ጥያቄው ምንም ጥርጥር የለውም። የጉልበት ጉዳይ አይደለም። አፈታቱ ምን እናድርገው ነው ደጋግመን እያሰብን ያለነው እንጂ አንድ ችግር ሲፈጠር ዘሎ ገብቶ በርከት ያሉ ሰዎች ለመያዝ የሚያስችል አቅም ስለሌለ ተደርጎ ባይወሰድ ጉዳዩ እሱ ሳይሆን ምንም በደል ሳንፈጽም አጥርተን ይዘን ፍርድ ቤት ከቀረብን በኋላም የተሟላ እርምጃ የሚያስወስድ ነገር መኖሩን ለማረጋገጥ በተሰራ ስራ መዘግየቶች እንዳሉ ቢወሰድ ጥሩ ነው።
ዕድሉን ያገኙ አያሌ ጋዜጠኞች ብዙ ጥያቄዎችን ለጠቅላይ ሚኒስትር አብይ አቅርበዋል። ከጠቅላይ ሚኒስትር ጽሕፈት ቤት በተገኘው መረጃ መሠረት ከ150 የማያንሱ ጋዜጠኞች ለዛሬው ጉባኤ ታድመው ነበረ። በሚቀጥሉት ቀናት አንዳንዶቹን ለማቅረብ እንሞክራለን። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
በሀገሪቱ የታወጀው የምህረት አዋጅ ለጊዜው የቀድሞውን ፕሬዝደንት መንግሥቱ ኃይለ ማርያምን እንደማያካትት አስታውቀዋል። የግል ጤናቸውን ጉዳይ በተመለከተ የሚናፈሱ መረጃዎች የተሳሳቱ መሆናቸውንም ገልጸዋል። ከአሜሪካ ጉብኝት ከተመለስኩ በኋላ የተሰማኝን ጤንነት ያህል ተሰምቶኝ አያውቅም ሲሉም ነው የገለጹት። ጠቅላይ ሚኒስትር አብይ በእነዚህና በሌሎች ጉዳዮች ላይ የሰጧቸውን ቀጣይ ማብራሪያዎች የተመለከተውን ሁለተኛ ዘገባ የላከልን እስክንድር ፍሬው ነው።
በአስተዳደራቸው እየታየ ያለው ለውጥ በጋዜጣዊ መግለጫው አካሄድም ተንጸባርቋል። ከተለመደው ጠበብ ያለ ክፍል ሰፋ ወዳለው የመሰብሰቢያ አዳራሽ መዛወሩ ነው የታየው። ቃለ መሐላ ፈጽመው የጠቅላይ ሚኒስትርነቱን ኃላፊነት ከተረከቡበት መጋቢት 24 ቀን ጀምሮ በበርካታ ጉዳዮች ተጠምደው ለቆዩት ወጣት መሪ ጋዜጣዊ መግለጫው የመጀመሪያቸው ነው። የተገኙትን ጋዜጠኞች ቁጥር ለተመለከተም የቀረ የመገናኛ ብዙኃን ተቋም ያለ አይመስልም። እንደዚህ ቁጥሩ የበዛ ካሜራ ፊት ቆሜ አላውቅም ሲሉም ነው ጠቅላይ ሚኒስትሩ ጋዜጣዊ መግለጫውን የጀመሩት። ለተለያዩ ጥያቄዎችም ምላሽና ማብራሪያ ሰጥተዋል። በኢትዮጵያ የታወጀው የምህረት አዋጅ ለጊዜው የቀድሞውን ፕሬዝዳንት ኮሎኔል መንግስቱ ኃይለማርያምን እንደማያካትት የገለጹበት አንዱ ነው።
ይቅርታ ይደረግላቸዋል ተብሎ ይጠበቃል። ምን ታስቧል? ይመጣሉ ወይ ለሚለው ያው እንደምታውቁት አዋጅ ከህገ መንግስት በታች የሆነ ህግ ነው። ህገ መንግስቱ በምህረት አዋጅ የቀይ ሽብር ጉዳይ እንደማይካተት በግልጽ ያስቀምጣል። ስለዚህ አሁን ባለው ሁኔታ ኮሎኔል መንግስቱ በምህረት ወደ ኢትዮጵያ አይመጡም። ህገ መንግስቱ ይህንን specific article አሻሽሎ ይህ እንደዚህ አይነት ወንጀሎች የሚያካትትበት እድል ወደፊት ካጋጠመ እሳቸውም ሊካተቱ ይችላሉ። አሁን ባለው ሁኔታ ግን ህገ መንግስቱ በግልጽ በቀይ ሽብር የተሳተፉ ኃይሎችን በምህረት አዋጅ ማስተናገድ እንደማይቻል ስለሚገልጽና አዋጅ ከህገ መንግስቱ በታች ስለሆነ ከአጭር ጊዜ አንጻር አይጠበቅም ነው መልሱ።
በአባይ ወንዝ ላይ እየተገነባ የሚገኘውን የህዳሴ ግድብ በተመለከተም ለመዘግየቱ አንዱ ምክንያት ፕሮጀክቶቹ በመከላከያ ኢንጂነሪንግ ቴክኖሎጂ ተቋም ወይም ሜቴክ መያዛቸው እንደሆነ አብራርተዋል።
ሁላችሁም እንደምታውቁት የ project management በግሉም በመንግስት ሴክተርም በጣም ከፍተኛው ችግር ያለበት ሴክተር በህዳሴ ግድብ ሳይሆን በሁሉም ፕሮጀክቶቻችን ኮንዶሚኒየምም ቢሆን ባሰብነው ጊዜ አንጨርስም፣ ስኳርም ሲሆን አንጨርስም። አንዱ የልምድ ነው። ሁለተኛው ደግሞ የስራ ባህላችን ነው። ይሄን በደንብ እየፈተሹ ማስተካከል ያስፈልጋል። ህዳሴ ላይም፣ የስኳር ፋብሪካ ላይም፣ የቤት ግንባታ ላይም፣ የመንገድ ግንባታ ላይም። ሁለተኛው ዲዛይን ነው። ህዳሴን የሚያክል ትልቅ ፕሮጀክት በጠራ ዲዛይን ጀምረን በቂ እውቀት ይዘን ስራ ውስጥ ገብተናል ብሎ ማሰብ ያስቸግራል። ሶስተኛው ደግሞ contract out ያደረግንበት መንገድ ነው። አብዛኛውን ስራ ይሰራ የነበረው ሜቴክ የሚባል ሀገር በቀል ኩባንያ ነው። ይህ ኩባንያ ሀገር ለማልማት እና ለመቀየር ፍላጎት ባላቸው ኃይሎች የተደራጀ፣ መነሻ ሀሳቡ አገር በቀል አቅም ፈጥሮ የራስን ልማት በራስ ኃይል ማሳለጥ ታሳቢ ያደረገ ነው። Approach ኣችን ግን በጣም ችግር ያለበት፣ እንኳን ህዳሴ ግድብ መስራት እንደ ህዳሴ አይነት ግድብ በትክክል አይተው የማያውቁ ሰዎች ተሰብስበው ህዳሴ ግድብን እንሰራለን የሚል የሞራል ብቃት ሲይዙ ከእነሱን ማገዝ የሚችል፣ ያን ሞራል መደገፍ የሚችል እውቀት፣ advisory የሆነ ኃይል አብረን ካላሳተፍን በስተቀረ ፍላጎት ሊኖር ይችላል፣ deliver ማድረግ ግን አይቻልም። ያን ያጋጠሙ ያ በማጋጠሙ ሳሊኒ መስራት የሚገባውን ስራ ከሰራ በኋላ እኛ deliver ስላላደረግን ዘግይቶብኛልና በርካታ ገንዘብ ክፈሉኝ የሚል ጥያቄ አቅርቧል። ይህን ጉዳይ ለማረጋገጥ ከ2 ወር 2 ወር ገደማ በፊት ወደ ግድቡ ሄጄ ነበር። ግድቡን ለማየት፣ ያለበት ሁኔታ ለማረጋገጥ። የህዳሴ ግድብ ማሰባችን በጣም በጣም ደስ የሚል ነገር ነው። የህዳሴ ግድብ የእያንዳንዱ ኢትዮጵያዊ አሻራ ያረፈበትና ኢትዮጵያውያን ማለምና ማድረግ የምንችል መሆኑን ለዓለም የምናሳይበት ግድብ ነው። ትልቅ ትልም ነው።
ካልከወንነው ካልጨረስነው በጣም የሚያሳፍር፣ ከጨረስነው ደግሞ የሚያኮራ ነው። አሁን እኛ የምንፈተሸው ትላልቅ በማሰባችን ሳይሆን ትላልቅ በመከወናችን ልክ ነው የሚሆነው። ለመከወን ያለን መንገድ ደግሞ ምን ይመስላል የሚለውን ጉዳይ በእኔ እምነት መሸፋፈን ተገቢ ነው ብዬ ስለማላምን ከመጣሁ በኋላ team አዋቅሬያለሁ። ጥናቱን አጥንተው እንዲያቀርቡ። የ team ኡ ውጤት የሚያሳየው በፍጥነት ከሜቴክ ፕሮጀክቶቹ ተወስደው ልምድ ወዳላቸው ኩባንያዎች ካልተሸጋገረ በስተቀረ ባልኩት እድሜ ብቻ ሳይሆን ከዚያ በላይም ቢቆይ የመጨረስ አዝማሚያችን አስጊ ነው። ለዚህ ብዙ ነገር ወደፊት ሙያተኞች እያጠኑ ያወጣሉ ብዬ አስባለሁ። ይሄ ስለሆነ ኢንጂነር ስመኘው ኮንትራት out እንዳደረገ ሰው ሜቴክም ይስራው ሌላም ኩባንያ ይስራው የእሱ ፍላጎት በሱ ዲዛይን ልክ ኮንትራክተሮች deliver እንዲያደርጉ ማድረግ ነው የሚጠበቅበት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ ከዩናይትድ ስቴትስ ጉብኝት ከተመለሱ በኋላ የጤና እክል እንደገጠማቸው የሚገልጹ መረጃዎች በአንዳንድ ማህበራዊ መገናኛ ብዙኃን ተሰራጭተዋል። ስለዚህ የተጠየቁት ጠቅላይ ሚኒስትሩ ፍጹም ጤነኛ መሆናቸውን ገልጸዋል።
የጤና ችግር አላጋጠመኝም። ምንም አይነት የጤና ችግር አልነበረኝም። ሙሉ ጊዜን ያጠፋሁት በምስራቁ በተፈጠረው ሁኔታ ነው። ከሚዲያ አካባቢ ስላልነበርኩ መሰለኝ እንደዛ የተባለው። እስካሁን በህይወቴ ሆስፒታል ሄጄ አላውቅም። በስፖርት ነው የማምነው። አላመመኝም። ወደፊትም እንዳያመኝ የኢትዮጵያ እናቶች ይጸልዩልኛል እና ስጋት አይግባ። ግን እንዲያመኝ የሚፈልጉ ሰዎች ካሉ እና እነሱ ሲያሰራጩ እናንተ ደግሞ ሳታረጋግጡ እሱን አለማባዛት ልምድ መውሰድ ያስፈልጋል። እኔ አሞኝ አያውቅም። አጋጣሚ ነው። በጣም ጤነኛ የሆንኩበት ጊዜ ከአሜሪካ መልስ ነው እና በዛ ቢታይ ጥሩ ነው። ሰምቻለሁ አሉባልታውን፣ ግን ውሸት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ጋዜጣዊ መግለጫ ለሌሎች ልዩ ልዩ ጥያቄዎችን ምላሽ ሰጥተዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
የኢትዮጵያና የኤርትራ ሰላም ጉዳይ። ኢትዮጵያና ኤርትራ የሰላም ስምምነት ከተፈራረሙ አንድ ወር አለፈ። በሁለቱ መንግስታት በግልጽ የተነገረ ነገር ባይኖርም ኤርትራ ቀይ ባህር ላይ ወደብ የመገንባት ዕቅድ እንዳላት ብሉምበርግ የዜና አውታር ጠቁመዋል። የኢትዮጵያ ፖታሽም በዚሁ ወደብ በኩል ወደ ውጭ ሊላክ እንደሚችል ዘገባው ጠቅሷል። የምጽዋ ወደብም ለኢትዮጵያ ወጪና ገቢ ንግድ ክፍት ሊሆን እንደሚችል የዜና ዘገባዎች አመልክተዋል። ስለ እነዚህና ስለ ተያያዥ ጉዳዮች እንዲያብራሩልን አቶ አብዱራህማን ሰይድንና አቶ መሐሪ ዮሐንስን ጋብዘናል። አቶ አብዱራህማን ለንደን የሚኖሩ ትውልደ ኤርትራ ሲሆኑ ኤርትራ ውስጥ የሰብአዊና የፖለቲካ መብቶች እንዲከበሩ እንዲሁም መልካም አስተዳደር እንዲሰፍን ተሟጋች ናቸው። አቶ መሐሪ ዮሐንስ ደግሞ በመቀሌ ዩኒቨርሲቲ የፖለቲካ ሳይንስና ስትራቴጂያዊ ጥናቶች መምህር ናቸው። አዳነች ፍስሐዬ ነች ያነጋገረቻቸው።
አቶ አብዱራህማን ሰይድና አቶ መሐሪ ዮሐንስ ለጊዜያችሁና ለትብብራችሁ እናመሰግናለን። በመጀመሪያ እስቲ ራሳችሁን አስታውቁ።
እኔ አብዱራህማን ሰይድ እባላለሁ። የምኖርበት ቦታ ለንደን ነው፣ እንግሊዝ ሀገር። በትውልድ ኤሪትራዊ ነኝ እና ስለ ኤርትራ የሰብአዊ መብት ጥበቃና የ political መብቶች ጥበቃ እና የ good governance ነገሮችን እየተከታተልኩ ለዛም የምጣበቅ ሰው ነኝ።
የመልካም አስተዳደር።
መልካም አስተዳደር።
መሐሪ ዮሐንስ እባላለሁ። በመቀሌ ዩኒቨርሲቲ የ political science እና strategic ጥናቶች መምህር ነኝ። ከዚህ በተጨማሪ በአሁኑ ሰዓት በሰብ ሕድሪ ሲቪል ማህበረሰብ ትግራይ የሚባለው አዲስ ተቋም አለ። የዛ መስራች አባልና የአመራር አባልም ጭምር ነኝ።
ኢትዮጵያና ኤርትራ የሰላም ስምምነት ካደረጉ ወዲህ የሰላም ስምምነቱ በመሬት ላይ ስለሚኖረው ውጤት ብዙም በይፋ የተገለጹ ነገሮች ባይኖሩም ኤርትራ በቀይ ባህር ላይ ወደብ የመገንባት እቅድ እንዳላት ብሉምበርግ የዜና አገልግሎት ላይ የወጣ ዘገባ ጠቅሷል። የኢትዮጵያ ፖታሽም በወደቡ በኩል ወደ ውጭ ሊላክ እንደሚችል የዜናው አገልግሎት ጠቁሟልና እስቲ በዚህ ላይ ያላችሁ አመለካከት አቶ አብድራህማን።
ዋናው ነገር ለቁጠባና ለሌላ ለኢኮኖሚና የሌላ ግንኙነቶች ዘላቂነት እንዲኖራቸው በእያንዳንዱ አገር የግድ የመልካም አስተዳደር፣ የህግ የበላይነት፣ የ constitutional governance መኖር አለበት። በአሁኑ ጊዜ ምናልባት ኢትዮጵያ በተዛማዴ ሲታይ በተሻለ ምናልባት መንገድ ትገኛለች። ኤርትራ ውስጥ ግን ተመሳሳይ አይነት ለውጥ ወይም ሪፎርም የለም እስካሁን። እና ይሄን ነገር ለሚገኘው የሆነ የኢኮኖሚም የ political ግንኙነቶች ዘላቂነት አይኖራቸውም። ምክንያቱም በኤርትራ ውስጥ በአሁኑ ጊዜ ብዙ ሰው በግፍ እየታሰረና እየጠፋ ነው ያለው። Constitutional ወይም institutional governance የለም እዛ። አንድ ሰው ባሰኘው ነው የሚያስተዳድረው። ሌላው የሚያስፈራው በዚህ ላይ የ regional geopolitics አለ። ለምሳሌ የኢማራቶች እና የሳውዲያኖች ከኢራን እና ከሌላ ሀገሮች የሚያደርጉት rivalry ለዛም ሊጠቀሙበት ብለው የአፍሪካ ቀንድ ወደቦችና ሀገሮችን እዚህ ላይ ሊያስተባብሩ እና ሊያስተናግዱ ይፈልጋሉ። እኛ በአፍሪካ ቀንድ ይህን ምን ያህል ኢኮኖሚውን ያግዘዋል ብሎ ከታየ ምንም እርዳታ አይኖረውም። ዘላቂ የሆነ የ economic development አገር ውስጥ እንደማይታይ የታወቀ ነው። ባለፉት 27 ዓመታትም እንዳየነው ነው። ከዛም በላይ የኢማራቶች አሰብ አካባቢ የጦር ወደብ አለ እዛ። ከዛ የሚመጣው ገቢ ያን አይነት ስምምነትን በምን ላይ እንደተመሰረተ የሚያውቅ ኤርትራዊ የለም እስካሁን ካለ አምባገነኑ ራሱ።
አቶ መሐሪ ዮሐንስ።
የኢትዮጵያና ኤርትራ ግንኙነት እንደሚታወቀው ላለፉት 20 ዓመታት ተቋርጦ ቆይተዋል። የሁለቱም ህዝቦች ጥቅምም ያጠፋ፣ ህይወትም የቀጠፈ ጦርነት ላይ አልፈዋል። እንግዲህ በቅርቡ እንዳየነው ሁለቱም መንግስታት በኢትዮጵያ የተካሄደውን የአመራር ለውጥ ተከትሎ የኤርትራ መንግስትና የኢትዮጵያ መንግስት ጉዳይ ለመፍታት ስምምነት ላይ ደርሰናል ተብሎ ሁለቱም ሀገራት መንግስታት የሚመሩ አካላትም ወይ መሪዎች፣ የመንግስት መሪዎች ደርሶ መልስ ጉብኝት አድርገዋል። ወደ አስመራም ሄደዋል። ወደ አዲስ አበባም መጥተዋል። ፕሬዚደንት ኢሳያስ፣ ዶክተር አብይም ሄዶ ነበረ። ከዚህ ላይ ስናየው እንግዲህ ብዙ በዓለም አቀፍ ሚዲያዎች ብዙ ተብሎለታል። As if የነበረውን የሻከረ ግንኙነት ወደ ሰላም እንደሚመጣ ተብሎ ብዙ ነገር ተብሎበታል። ሆኖም ግን ሰላም የተባለውን ነገር ወደ መሬት በመውረዱ ጉዳይ በጥርጣሬ እንድታያቸው የሚያስገድዱ ሁኔታዎች ነው እየታዘብን ያለ ነው። የአየር ግንኙነት ተጀምረዋል። Flight ኦች አሉ ከአዲስ አበባ ወደ አስመራ። መልሶም ቅድም ስትዩ እንደነበረ አሰብ ወደብ ወይ ሌላ ወደብ እንኳን ብዙም አልሰማሁትም ነበር። ኢትዮጵያ በዛ እንድትጠቀምም ዝግጅቶች አሉ ይባላል። በተግባር አላየነውም። ያም ሆነ ይህ እንደዚህ አይነቶቹ ግንኙነቶች ሁለቱ ሀገራት ለ20 ዓመታት የከሰሯቸው ወይ ያጧቸው ጥቅሞች የጋራ ጥቅሞችን መልሰው የሚያስገኙ ናቸው ተብለው ሊወሰዱ ይችላሉ። ግን ጠንካራ ጉርብትናና ግንኙነት ለመመስረት የሚያስችል ሁኔታ አለ ወይ ብለን ስናየው ደግሞ ብዙ በቀላሉ የማይዋጥሉ ነገሮች አሉ። ለምሳሌ ህዝብ ለህዝብ ግንኙነት ወይ ደግሞ border ኡ በዋናነት የኤርትራ ህዝብም ሰሜን ኢትዮጵያ በተለይ ደግሞ ትግራይና አፋር ጨምሮ ሊጠቀም የሚችለው ድንበሩ ተከፍቶ ህዝቡ በአቅሙ ባለበት አቅም መነገድና መገናኘት ይችል ነው። ከዛ በላይ ደግሞ የተቆራረጡ ቤተሰቦች አሉ። ለረጅም ጊዜ በተለያዩ ማህበራዊ ችግሮች እየደረሷቸውም ጭምር ለመተያየት ለቅሶም ለመድረስ የተቸገሩ ቤተሰቦች አሉ። እነዚህም ግን የሚያስተናግድ ሁኔታ ሆኖ አልተገኘም። ከዛ በላይ ግን የሚያሳስበው still እኔ በሁለቱም ሀገራት ለግጭት መንስኤ የሆኑ እንኳን ባይባሉ በኋላ እንደ መንስኤ ተደርገው የተወሰዱት የድንበር ግጭቱን በሚገባ ለመፍታት ዝግጅት አላየንም። መልሶም ቢሆን ሰላም ለማምጣት ሁሉንም ነገር ትተህ በአዲስ መንፈስ የሚፈጠር ግንኙነት ለማለትም በጣም ያስቸግራል። Still የፖለቲካ game የሚመስል ነገር አለው። በተለይ ፕሬዚደንት ኢሳያስ በግለሰብ ደረጃ እንዲሁም ደግሞ እሳቸው የሚመሩት ድርጅት ህግደፍ እና ከ TPLF ጋር የነበረውን ግንኙነት የሚፈታ ነገር አይመስልም። ከዛ በላይ ፉክክር የሚታይበት በነበሩት መግለጫዎችም ፕሬዚደንት ኢሳያስ መጀመሪያ ሰላሙን ለመቀበል ወደ አዲስ አበባ ልዑካኖች እንደሚልኩ ሲናገሩም ጭምር የ reconciliation የእርቅ መንፈስ አልነበረውም እና እንደዚህ አይነቱ ሁኔታ ስታየው ዘላቂ ሰላም ያመጣል ወይ ብለህ ስታስብ በጣም አዳጋች የሚመስል ነገር አለው። አሁን ለምሳሌ ወደብ ይከፈታል እየተባለ ያለው አሰብ ነው። አሰብ ደግሞ በጣም በሩቅ ጫፍ የኤርትራ ክፍል ነው ያለው እና በዋናነት የኢኮኖሚ ግንኙነት ሊያጠናክር የሚችል የነበረው ባጽዕም ተከፍቶ ትግራይ በተለይ ደግሞ ሰሜን ኢትዮጵያ በአጠቃላይ ተጠቃሚ የሚሆንበት፣ ከዚህ በተጨማሪ የኤርትራ አብዛኞቹ ከተሞችም በዚህ መንገድ ስለሚገኙ ከኢኮኖሚ ግንኙነት ተጠቃሚ የሚሆንበት ነገር ይፈጠር ነበረ ብለን ነው የምናስበው። ይሄ ግን አይመስልም። ምናልባት የኢትዮጵያ መንግስት ምንድነው መንገዶች ይከፈታሉም ተብለው ዝርዝር ወጥቶ ነበረ በየት በየት እንደሚኬድ፣ በአሰብ፣ በቡሬ በኩል፣ ዘንድ በዛላምበሳ በኩል፣ በራማ፣ በሑመራ ተብሎ ነበረ። ይህንን ግን እስካሁን አልተጀመረም። በእቅድ ደረጃ ወጥቶ ነበር እንጂ አላየነውም። ከዚህ በላይ ደግሞ ስናየው በድንበር አካባቢ የሆኑ የወታደራዊ እንቅስቃሴዎችም አሉ። ለምሳሌ የኤርትራ ወታደሮች የተወሰነ ቦታ ከነበሩበት ተንቀሳቅሰዋል። ግን ከተንቀሳቀሱበት ቦታ ደግሞ በአዲስ ቦታ ምሽግ እየቆፈሩ ነው የሚል አለ። ወታደር እስካሁን ያው እርስ በራሱ እየተፋጠጠ ነው ያለው ወይ የሚያስመስል ነገር አለው እና እንዴት ነው ይሄ ነገር ዘላቂ ሰላም ያመጣል ወይ ብለን ስናስብ የማይዋጥልህ ነው። እኔ እንደ ግለሰብ ለምሳሌ በዚህ ጉዳይ ላይ ረጅም ጊዜ ሰላም እንዲመጣ ነገርየው እንዲቋጭ ብዙ ጥረቶች እያደረግን ጥያቄዎችን እያቀረብን ነበር። ግን ወደዛ ወደ ተፈለገውና ዘላቂ መፍትሄ የሚያመጣ አይነት ነገር አይደለም እያየን ያለ ነው። እንደ ጅምር ግን ምናልባት ይሄ እንደዚህ አይነት የተጀመረው ትንሽዬ የተስፋ ጭላንጭል ህዝቡ ከሰራበት፣ ህዝብ ለህዝብ ግንኙነት ተጠናክሮ ከቀጠለ ያው የተሻለ ነገር ይኖረዋል። ግን የህዝብ ሁኔታና እድል በአንድ ግለሰብ የሚወሰን ከሆነ በጣም አስቸጋሪ ይሆናል።
እንግዲህ እዚህ ላይ እንደተባለው በይፋ የተነገረ ነገር ስለሌለ ሰው ተጨባጭ መረጃ አድርጎ ሊወስደው ያስቸግረዋል እንጂ የምጽዋም ወደብ ለኢትዮጵያ ክፍት እንደሚሆን አንድ ዘገባ ላይ አይቼ ነበረ። እስቲ ወደ አቶ አብድራህማን ልመለስ።
ዋናው ሰላም ከተገኘና ግንኙነቱ የሁለቱ ሀገሮችና የሁለቱ ህዝቦች መብቶችና interests የሚጠብቅ ከሆነ ሁሉም ተጠቃሚነት እስካላቸው ድረስ ምንም ችግር አይኖረውም። ዋናው ግን እዚህ ላይ ማተኮር ያለብን ለኢኮኖሚም ይሁን ለዘላቂነት የእያንዳንዱ አገር የውስጥ ሁኔታዎች እንዴት ናቸው? እነዚህ የውስጥ ሁኔታዎች እነሱ ናቸው እንግዲህ influence የሚያደርጉት የውጭው ግንኙነቶች። ለምሳሌ በኤርትራ ውስጥ አቶ መሀሪ እንዳለው ጉዳዩ ልክ እንደ ፉክክር በህግደፍ ወይም በ PFDJ እና በ TPLF ተደርጎ ከተወሰደ እና TPLF ን የአማራና የኦሮሞ ኃይሎች ጋር ሆኖ ማጥቃትና marginalize ማድረግ ከሆነ አላማው፣ ይሄ እንግዲህ ምንም አይነት ሰላም ሊያመጣ አይችልም። ምናልባት ለጊዜው TPLF እዚህ ግንባር ላይ ማሸነፍ ይቻል ይሆናል ወይም እዛ ግንባር ላይ marginalize ማድረግ ይቻል ይሆናል። ግን ዘላቂ የሆነ ሰላም ማምጣት አይቻልም። ስትራቴጂ ላይ base አይደለም እንደዚህ አይነት አሰራር። በኢትዮጵያ ውስጥ በኩል ቢሆንም በ transition ላይ ነው ያለችው ማለት ይቻላል። ኢትዮጵያ ባለፈው 27 ዓመታት ለባለፈው የ100 ዓመት የነበረው የ identity ይሁን የ political አስተዳደር እሱን ስር ነቀል የሆነ ለውጥ አምጥቶ የብሔር ብሔረሰቦችን መብቶች አምኖ በ constitution ደረጃም እስከ የመገንጠል መብት እያሳመነ ይሄ አዲስ አይነት አሰራር ኢትዮጵያ ውስጥ ለመጀመሪያ ጊዜ ያስተናገደ አይነት system ነው የቆየው ያለፉትን። Of course እዚህ ላይ ብዙ ጉድለቶች እና ስህተቶች ነበሩ። ምናልባት ለብቻው አርዕስት ሆኖ መወያየት ይቻላል እዛ ላይ። ግን አሁን የሚቀጥለው ያለው የዛን የ transition period ኡ ነው እና ኢትዮጵያ አሁን ወዴት አካባቢ ነው የምትሄደው? ወደ ነበረው የ unitary system፣ centralized ሆነ አንድ system በአንድ ብሔር dominate የሆነ አይነት አስተዳደር ለማምጣት ነው ወይስ የቆየውን የፌዴራል አስተዳደር እሱን አሻሽሎ እሱን አስተካክሎ ለመቀጠል ነው? ይሄ እንግዲህ እዚህ ላይ ገና የታወቀ ነገር የለም። ምናልባት የሚመጡት 2 ዓመቶች ላይ ይህን ነገር more clarity እየያዘ ይመጣ ይሆናል። በኤርትራ በኩል ደግሞ እንደዛ in fact ከ2-3 ቀን በኋላ ጄኔቫ ላይ የሚደረግ የኤርትራን ዲያስፖራ demonstration አለ። እዛ ጄኔቫ የሚያሰማው ምንድን ነው? ዋናው ሊያስተጋባው የሚፈልገው ሰላም እና እርቅ በኢትዮጵያና በኤርትራ መካከል መገኘቱ ተቀባይነት ያለው ጉዳይ ነው። ሆኖም ግን ስለ ወደብ ይሁን ስለ የሆነ ነገር እንግዲህ የኤርትራ ሕዝብ የሚያሳትፍ፣ የኤርትራን ሕዝብ የሚያገለግልና የእሱን መብቶችና interest ኦች የሚጠብቅ ስርዓት እስኪመጣ ድረስ ካለው ስርዓት የሚደረገው ሁልጊዜ ለህዝቡ ምንም አይነት interest ያለው ሊሆን ስለማይችል በዚህ ምክንያት ለማሳሰብ የሚፈልጉትን ኤርትራኖቹ ለኢትዮጵያ መንግስት ሆነ ለሌሎቹም ያለው መንግስት ህጋዊነት ያጣ መንግስት ነው። Legitimacy ያለው መንግስት አይደለም። ምክንያቱም የ transitional legitimacy የሚባል ነገር አለ፣ የ provisional legitimacy የሚባል ነገር አለ፣ የ revolutionary ሁሉ አይነት legitimacy ዎች ያጣ ስርዓት ነው። በራሱ በፓርቲው ደረጃም ቢወሰድም ፓርቲው last conference ያደረገው፣ ጉባኤ ያደረገው የዛሬ ምናልባት አንድ 20 ዓመት ሊሆነው ነው። በ2001 ፈረንጅ አቆጣጠር የፓርቲው አመራሮች ስብሰባ ይደረግ፣ ይህን የተካሄደው ጦርነት በእኛና በኢትዮጵያ መካከል ለምን እንደተካሄደ እና ውጤቱስ ማን ነው ኃላፊነቱ የሚሸከመው ምናምን ብሎ ለስብሰባ ስለጠሩ ብቻ እስካሁን እንደጠፉ የት እንደገቡ የማይታወቅበት ሁኔታ ነው ያለው። እና ለፓርቲው ራሱ የፓርቲ የገዛ ራሱ የፓርቲውን legitimacy ያለው ስርዓት አይደለም። እና በዚህ ምክንያት ኤርትራ ህዝብ የሚፈልገው ከጎረቤት ሀገሮችና ከሌሎቹ የራሳቸውን መንግስት እስኪተክሉ ድረስ የሆነ አይነት የሩቅ ጊዜ long term እንትን ስምምነት ላይ እንዳይገባ ከዚህ ስርዓት ጋር፣ ምክንያቱም ከተገባም መጀመሪያ እንዳልነው ዘላቂነት አይኖረውም። ሌላ ደግሞ ህጋዊነትም አይኖረውም። ምክንያቱም ለህዝብ የሚወክል መንግስት ስለሌለ ኤርትራ ውስጥ።
ይህን ያክል ትልቅ እርምጃ ተወስዷል። ሁለቱ ሀገሮች የሰላም ግንኙነት መስርተዋል። ነገር ግን እንደተባለው ሁሉም የየራሱ ግምት የሚሰጥበት ሁኔታ ነው የሆነው። በግልጽ ይሄን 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 እቅድ አለን፣ ይሄን ይሄንን ለማድረግ በኢትዮጵያ መንግስት በኩል በኤርትራ መንግስት በኩል የተገለጸ ነገር የለም። አሁን የምናገኛቸው መረጃዎች አሁን ለምሳሌ የምጽዋ ወደብም ይከፈታል፣ የአሰብም እዛ ወደብም ይሰራል የሚለው ከጋዜጦች ነው የምናገኘው። እና ለምን ይመስላችኋል ሁለቱም መንግስታት ይሄን ያክል ትልቅ እርምጃ ወስደው በዝርዝር ህዝቡ እንዲያውቀው ያላደረጉበት ምክንያት ምን ይመስላችኋል? አቶ መሐሪ።
እንዳልኩሽ አሁን ምንድን ነው በኢትዮጵያ ላይ ብንመጣ አሁን ጉዳዩ በእርግጥ በኢህአዴግ ስራ አስፈጻሚ ኮሚቴ ተወያይቶበት ነው ይፋ የሆነው። በእርግጥ ብዙም አዲስ ነገር አልነበረውም። የመጣው ያለምንም ቅድመ ሁኔታ እንቀበላለን የሚል ብቻ ስለተጨመረበት ነበረ። እንነጋገር ምናምን የሚለውን ትቶ አዲሱ አመራር እንደዚህ ብለዋል። ከዛ ቀጥሎ ግን ምንድን ነው ጤናማ ያልሆነ ግንኙነት አለ። ለምሳሌ ኢትዮጵያ ባሉት ፓርቲዎችም ለምሳሌ ነበር የህወሀት አመራርና አዲሱ የዶክተር አብይ ተደጋጋሚ ጊዜ በተለያዩ አጋጣሚዎችም ሲነገር እንደነበረ መንጓጠጥ አለ። አብዱራህማን ብሎ ነበረ TPLF ን marginalize የማድረግ ፍላጎትና በዛ የተመሰረተ ስልታዊ ግንኙነት የሚመስል ነገር ስላለው ይመስለኛል ግልጽነት የጎደላቸው ነገሮች አሉ። ተቃውሞዎች ነበሩ በኤርትራ በኩልም በኢትዮጵያ በኩልም ውሳኔው ይተገበር ሲባል በሁለቱም በኩል ህዝቡን ወደዚህም ወደዛም ያለ ፍላጎቱ የተወሰነ ነገር ስላለ እንዴት ነው የምንሄደው ብሎ ነበር እና ይህንን ነገር በሁለቱም በኩል የከበዳቸው ይመስለኛል። እና በተለይ በኢትዮጵያ ስንመጣ ዶክተር አብይ ህዝብን ላለመነጋገር በአጠቃላይ ደግሞ ስለ ድንበሩ ያለማውራት ነገር አለ። ችግሩን ሳትፈታ እንዴት ነው እርቅ አመጣን ምናምን የምትለው ብለህ ስትጠይቅ መልስ የሌላቸው ሆነው ሲቀሩ አስመራ ያለው መንግስትና አዲስ አበባ ያለው መንግስት ውስጥ ለውስጥ ስልታዊ የሚመስል ነገር ነው እየሰሩ ያሉት ወይ ስልታዊ ግንኙነት የሚያስመስል ነገር እንጂ strategically farsighted ሆኖ ጉዳዩ ከዘለቄታ ለመፍታት የተቀረጸ roadmap የሌለው ይመስለኛል። እንደዚህ አይነት ነገር በግልጽ ወጥቶ መነጋገር ያልተቻለው ወይ ደግሞ መንግስት አቋማቸው መግለጽ ያልቻሉት። በኤርትራ በኩልም ስንሄድ ተመሳሳይ ተቃውሞ ገጥሞታል። ይሄ ጉዳይ እንዴት ነው ነገሩ፣ ድንበር አያስፈልገንም የሚል ነገር ንግግር አድርጓል የኤርትራ ባለስልጣናት። እና እንዴ ታዲያ ለምን ነበረ ይሄን ሁሉ ጊዜ ይህን ሁሉ ዘመን ለእኛ የተወሰኑ መሬት እስካልሰጠን ድረስ ምንም አይነት ግንኙነትና ንግግር አናደርግም ሲባል ቆይቶ አሁን ምን ተገኝቶ ነው አዲስ ነገር የሚል ተቃውሞዎች አስከትለዋል። ቅድም ሲልሽ የነበረው እሱን ነው። በጀኔቫ የሰላማዊ ሰልፍ ይካሄዳል ሲል የነበረው so clear roadmap ወጥቶለት የሚተገበር ነገር አይደለም። የሆነ political gain ለማግኘት የመጣ ስልት ይመስለኛል። ያሏቸው ነገሮች አሉ። ጥቅልል የሆኑ ነገሮች የ security አብሮ በሰላምና በጸጥታ ለመስራት፣ የኢኮኖሚ ግንኙነት ለማጠናከር ምናምን ምናምን የሚሉ ነገሮች አሉ። አሁን ስምምነት ተብሎ በወጡት በዛን ጊዜ የኤርትራ የፕሬዚደንቱ ጽሕፈት ቤት ኃላፊም የኢትዮጵያ የ prime minister ኡ ቃል አቀባይም ያወጧቸው በትዊተር ገጾች ምናምን አሉ እና ግን ዘርዘር ብሎ አልቀረቡም። Specific የሆኑ ነገሮች አልቀረቡም። ለዚህም ነው አብዛኛው ሕዝብ እንዲጠራጠር እያደረገ ያለው የሰላሙ ሂደት ዘላቂ አይሆንም የሚል። በአጠቃላይ የተለያዩ መጽሔቶች የዓለም አቀፍ ፖለቲካ ተንታኞችም በአንዳንድ ታዋቂ ጆርናሎች ማነው መጽሔቶችም እንዳየነው kind of enemy of my enemy፣ ዶክተር አብይም ፕሬዚደንት ኢሳያስን ህወሀት የሚባል ኃይል የጋራ ጠላታችን ነው እና እሱን ለማዳከም ይጠቅማል የሚሉትን አይነት ነገር ለመፈጸም የሚያደርጉት ውስጥ ለውስጥ የሚደረግ ግንኙነት ያለ ያስመስለዋል።
እሺ፣ አቶ አብድራህማን።
ዋናው ችግር ሆኖ ያለው ግልጽነት የለም፣ transparency በሁለቱም በኩል የሉም። ግን በኤርትራም እንደ ስትራቴጂ ይዞት የቆየው የ transparency አሰራር የለም። ምንም ነገር የሚታወቅ የለም። ስለ ኤርትራ ስምምነቶች ይቅርና የኤርትራ ባጀትም ከወርቅና ከሌላ ማዕድናት የሚገቡት ገቢዎችም ሚኒስትሮቹ ሳይቀሩ፣ መንግስት ላይ ያሉ ሚኒስትሮቹ ሳይቀሩ የማያውቁት ነገር ነው። እና እንዳልነው ጉዳዩ በአሁኑ ጊዜ የግለሰቦችና የቡድኖች ማለት የጋራ ሽርክና ወይም አሰራር ለጊዜያዊ ጥቅም የሚውል ነው እንጂ ለዘላቂ የሚመጣ ከሆነ ዋናው መታየት ያለበት በሀገሮቹ ውስጥ ምን ያህል reforms የተካሄዱ ናቸው፣ ምን ያህል inclusive የሆነ አሰራር እየተሰራ ነው፣ ምን ያህልስ ወደ long term ስምምነቶች ሲገባ ህዝቡን ምን ያህል እየተሳተፈ ነው። በአሁኑ ጊዜ ኢትዮጵያ እንደዛ አይነት ስራ ለመስራት ሁኔታዎች in fact የሚፈቅዱም አይመስሉም ያሉት። ምክንያቱም በየክልሉና በየጎሳው የእርስ በራስ መፋጀት እየታየ ነው ያለው። በኤርትራ በኩልም እንደዛ ባይሆንም ግን at least አንድ ጨፍላቂ ስርዓት ቆሞ አሻፈረኝ እያለ ነው። ምንም አይነት ለውጥ ኤርትራ ውስጥ ሊያሳይ ዝግጁነትም የለውም። በዚህ ላይ አሁን ዋናው ማየት ያለብን እንግዲህ ይህን ሁሉ በማን ግፊት ነው፣ የሌሎች አገሮች ግፊት ምን ያህል እዚህ ላይ role አላቸው ተብሎ ከታየ አሜሪካኖቹ of course የአብይ አህመድ መምጣትና የሰላሙን ጉዳይ እንደሚደግፉት እየታየ ነው ያለው። ከዛም አስቀድሞ በሄርማን ኮሄን የተጻፈ በ2015 ፈረንጅ ዓመተ ምህረት የተጻፈ article ነበር። እዛም ይገልጻል። ኢትዮጵያ አለ ምንም condition የአልጀርስ ስምምነቱ ከተቀበለች ወዲያው ሁለቱ ሀገሮቹ ወደ ሌላ ስምምነቶች ሊገቡ ይችላሉ እና እነሱ በሚፈልጓቸው የ geopolitics interests እንዲያሰማሯቸው ስለሚፈልጉ በዛም ግፊትም እየተሰራ ያለ ነው የሚመስለው። እንግዲህ internally ካየነው አንደኛ common rival ተገኝተዋል፣ common enemy ተገኝተዋል። እሱም ደግሞ TPLF እና ከእሱ በኋላ ያለው የትግራይ ህዝብ ከሆነ፣ externally ደግሞ የቱርኮች እና የኢራኖች እዛ አካባቢ ቀይ ባህር አካባቢና አፍሪካ ቀንድ አካባቢ ያላቸው influence ለማገትና ለማስቆምና ከተቻለም ከዛ ለማራቅ ወይም ለመደምሰስም ነው። እና ይሄን ላይ እነዚህ ሁለት ነገሮች ላይ ያተኮረ ስራ ነው የሚሰራው ያለው። እንደዛ ሆኖ ነው የሚታየኝ በአሁኑ ጊዜ። እንግዲህ ይሄ ምንም አይነት ለህዝቡ ዘላቂ ጥቅም ሊያመጣለት አይችልም። እንዲያውም ከዛም አልፎ ምናልባትም በማያስፈልገውና በማይመለከተው ጦርነትም ሊያስገባው ይችላል። ኤርትራ ውስጥ ለምሳሌ በተሰጠው የጦር ካምፕና ወደብ ለኢማራቶች፣ ከዛ ወደብ እንግዲህ አሰብ አካባቢ፣ በአሰብ ወደ በስተሰሜን ያለው አካባቢ፣ ከዛ ተነስቶ እንግዲህ የኢማራት መርከቦችና አውሮፕላኖች የመንን እየደበደቡ ናቸው። እና ይሄን ግብረ መልስ የየመኖች ኤርትራን ከደበደቡ እንግዲህ ቀጥታ እኛ ጦርነቱ ውስጥ ገብተናል ማለት ነው። ህዝባችን ገብተዋል ማለት ነው ሳይወድ። ሌላው ደግሞ አካባቢው የጦርነት አካባቢ ስለሆነ እዛ አካባቢ ያሉት የእኛ ጎሳዎች አፋሮች በባህር በአሳ አጥምደው የሚኖሩት ኢኮኖሚያቸው mainly በ fishery ና በ cross sea የሚያደርጉት ከየመን ጋር የሚያደርጉት trade ነበር እና ያን ሁሉ ተጎሳቅለዋል። አሁን ልክ በኢትዮጵያና በኤርትራ መካከል ያሉት ህዝቦች እንደተጎሳቆሉ ልክ አሁን ደግሞ በኤርትራና በየመን በኩል የነበረው ግንኙነትና ሰላማዊና የንግድ ግንኙነትና ሌላም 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 ተጎሳቆለ ነው ያለው። እና ከኢማራት የተገኘው የ lease income ከምን ያህል ሚሊዮን እንደሆነ እስካሁን የማይታወቀው ምን አይነት ለውጥ አምጥተዋል ተብሎ ከታየ ኤርትራ ህዝብ ላይ የሚታየው አሁን the opposite ነው፣ ማለት የግድያና አካባቢው ደግሞ የጦር operations የሚደረግበት አካባቢ መሆኑን ነው። ኢትዮጵያ genuinely reform የሚፈልግ እንደዛ ነበር የተሰማን መጀመሪያ ሲመጣ አቶ አብይ አህመድ ወደ prime minister ነት።
በጣም ነበር ደስ ያልነው። እኔ ራሴ interview ሰጥቼ በጣም ነበር ማለት አንድ ጮራ የሪፎርም እየታየ ነው፣ ስለዚህ ከነበረው የተሻለ ስርዓት ይመጣል ተብሎ ነበር እና ይሄ directly influence ሊያደርገን ስለሚችል ኤርትራ ውስጥ እንግዲህ አካባቢው በሙሉ ወደ አዎንታዊ የሆነ አቅጣጫ ያመራል ተብሎ ነበር የተጠበቀው። አሁን ግን honeymoon ኑ አለቀ። ምን አይነት ስትራቴጂ፣ ምን አይነት ሁኔታዎች እንዳሉ ኢትዮጵያ ውስጥ እየታዩ ነው ያሉ ማለት የጎሳው ችግሮች አሉ፣ የፍራቻም አዝማሚያ እየታየ ነው ያሉ እና እነዚህ ነገሮች ማለት በቶሎ address ካልሆኑ በአብይ አህመድ ስርዓቱ ያው ከሪፎርም ወጥቶ ወደ ሌላ chaos ሊገባ ይችላል። እሱ ደግሞ ለኢትዮጵያም አይጠቅምም፣ ለኤርትራም አይጠቅምም፣ ለአፍሪካ ቀንድም የሚጠቅም ነገር አይሆንም።
በሌላ በኩል ደግሞ ኤርትራና ሶማሊያ ግንኙነታቸውን ለማሻሻል እየሞከሩ ናቸውና እስቲ በዛ ላይ ያላቸው አመለካከት።
ክቡራትና ክቡራን አድማጮች ውይይቱ አላበቃም። አመሰግናለሁ ተወያዮቹንና አዳነችን። በጥያቄ ከቆመበት ከነገ በስቲያ ምሽት ይቀጥላል። ተከታተሉት። ዝግጅታችንን በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ነው የምትከታተሉት። ክቡራትና ክቡራን ዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክና በትዊተር VOA Amharic ብላችሁ ተከተሉን፣ ተነጋገሩ። ስርጭቶቻችንን ከ Audio Now በተጨማሪም በእጅ ስልካችሁ VOA.horn.mobi ላይ ታገኛላችሁ። ለሞባይል ስልኮቻችሁ ታብሌቶችና መሰል መሳሪያዎቻችሁ የቪኦኤን app በነጻ ጭናችሁ ዝግጅቶቻችንን በቀላሉ ማግኘት ትችላላችሁ። የአየር ስርጭት ፕሮዲውሰር ንጉሡ ታምሬ ነው። የዌብና ማኅበራዊ መገናኛ ፕሮዲውሰሯ አበባየሁ ገበያው ነች። ወደ ተከታዩ ዝግጅት እናልፋለን። የብአዴንና የኦህዴድ ቁርኝት ትንታኔ። አሁን እየታየ ባለው የብአዴንና የኦህዴድ ጥምረት በሀገሪቱ ጠንካራ ዲሞክራሲ ለመገንባት የሚያስችል መሠረት እየተጣለ ነው ሲሉ ባህር ዳር ከተማ ያሉ የፖለቲካ ምሁራን ገልጸዋል። ባለፉት ጥቂት ዓመታት በሀገሪቱ ተከስቶ የነበረውን ሕዝባዊ ነውጥ ተከትሎ የሁለቱ ፓርቲዎች መሪዎች ጊዜያዊና ዘለቄታዊ ጥምረት አሳይተዋልም እየተባለ ነው። በጊዜው ያሳዩት ሕዝባዊ ወገንተኛነት አሁን የመጣውን ለውጥ ማስከተሉንና ለዘለቄታው ደግሞ ጠንካራ፣ ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ እንዲካሄድ የሚያደርግ አዝማሚያ እየታየ መሆኑን ምሁራኑ ማመልከታቸውን ሪፖርተራችን አስቴር ምስጋናው ከባህር ዳር ዘግባለች። የምሁራኑን ትንታኔ ይዛለች አስቴር። ወደዚያው እንዝለቅ።
ባንታየው ሽፈራውና አቶ መሐመድ ሰይድ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት መምህራን ናቸው። በወቅታዊ ጉዳይ ላይ በተለይ አሁን በሀገራችን እየታየ ያለው የብአዴንና የኦህዴድ ጥምረት የሚያዛልቅ አይደለም፣ ጊዜያዊ ነው የሚሉ ወገኖች አሉ። እናንተ ይህንን እንዴት ታዩታላችሁ? በማለት ሙያዊ ትንተና እንዲሰጡን ከአሜሪካ ድምጽ ሬዲዮ ጋር ቆይታ አድርገው ነበር። አቶ መሐመድ፣
በሁለቱ ፓርቲዎች መካከል ያለው ጥምረት፣ አሁን እየተፈጠረ ያለው ጥምረት ጊዜያዊ ነው ዘለቄታዊ ለሚለው ጥያቄ መንስኤው ህዝብ ነው። በዋናነት የኦሮሞ ህዝብ ከ4 ዓመት በፊት በሰፊው ያነሳ የነበረው ከመሬት ወረራ ጋር የተያያዘ ጥያቄ፣ የአማራ ህዝብ ጎንደር ላይ የወልቃይትን ጥያቄ ሲያነሳ አንደኛው መፈክሩ፣ አንደኛው መሰረታዊ ጥያቄው ኦሮሚያ አካባቢ እየተፈጸመ ያለውን ሰብአዊ መብት ጥሰት እናወግዛለን፣ ኦሮሚያ አካባቢ የሚነሱ የነጻነትና የእኩልነት የፍትህ ጥያቄዎች እኛንም ይመለከታሉ፣ እኛም ያገባናል የሚል መልክ ነበር የያዘው። ይሄ በሁለቱ ህዝቦች መካከል ያለውን solidarity አንድነት አጠናከረው። በዚህ ሂደት ውስጥ፣ በለውጥ ሂደት ውስጥ ሁለቱ ፓርቲዎች አንዱ ለአንዱ ድጋፍ የመስጠት፣ አንዱ ለአንዱ የመቀራረብ ሂደት ውስጥ ገብተዋል። አንዱ አንዱን የመደገፍ። ስለዚህ በዚህ ሂደት ውስጥ የህወሓት የበላይነት እንዲያበቃ በሁለቱ ፓርቲዎች የተፈጠረው ጥምረት ሰፊ የሆነ ፋይዳ አሳይቷል። ስለዚህ tactical የምንለው ከዚህ አንጻር ምናልባት ለረዥም ጊዜ ፈጣሪያቸውን ህወሓትን እና ከሱ ተጽዕኖ ነፃ ለመውጣት ያደረጉት የአንድነት የትግል ሂደት ትልቅ ፋይዳ አለው። በዚህም ተሳክቶላቸዋል።
የኦሮሞና የአማራ ህዝቦች ትብብር ስትራቴጂካዊ ነው። ይህ እንዴት ነው ስታስቢ፣ እነዚህ ህዝቦች በኢትዮጵያ almost 70% የሚሆነውን የህዝብ ቁጥር የሚሸፍኑ ናቸው። እነዚህ ሁለት ህዝቦች በኢትዮጵያ ታሪክ ላይ በብዙ major በሆኑ ክስተቶች አንድ ላይ የተሳተፉ ናቸው። የኢትዮጵያን historical memory ያላቸው እነዚህ ሁለት ህዝቦች ከሌሎች በተሻለ መንገድ አንድ ላይ ሆነው የውጭ ጠላትን በመመከት፣ የኢትዮጵያን ሀገር ምስረታ ታሪክም ስታይ ኢትዮጵያን ከመስራት ጋር ተያይዞ ትልቅ አስተዋጽኦ ያላቸው ናቸው። ስለዚህ እነዚህ ቡድኖች የሚኖራቸው ትብብር ስትራቴጂካዊ ነው። ጥቅማቸውን ሲያስከብሩ ከዚህ መነሻ አድርገው ነው።
የአማራ ሕዝብ በአህዳዊ ስርዓት ላይ የሚያተኩር በመሆኑ ከኦህዴድ ውጭ ባሉ አንዳንድ የኦሮሞና የትግራይ አክራሪ ጽንፈኞች የፌዴራሊዝሙ ስርዓት ጠላት አድርገው ይወስዱታል። ይህም ጥምረቱን ዘላቂ እንደማያደርገው ማሳያ አድርገው ያቀርቡታል። ይህ ከታሪክ አረዳድ ስህተት የመጣ ነው ይላል አቶ ባንታየው።
የታሪክ አረዳዳቸው የሚጀምረው ከ19ኛው ክፍለ ዘመን ነው። ከምኒልክ ነው የሚጀምረው። ምኒልክ የሰሩትን ጥሩ ያልሆነ ነገር ይጠቅሳሉ። ነገር ግን ዮሐንስ የሰሩትን ነገር mention አያደርጉም። ኦሮሞም የኦሮሞ ህብረተሰብም የተሳተፈበት፣ የአማራ ህብረተሰብ፣ ሌላውም የኢትዮጵያ ህዝቦች የተሳተፉበት 14ኛው 15ኛው ድረስ ነው የኢትዮጵያን ታሪክ ማየት አለብን። አክራሪ የትግራይ ብሔረተኞች የሚረዱበት ልክ አሁን የመጣው የፌዴራል ስርዓት ፌዴራሊዝም in general የአማራ ህብረተሰብ እንደማይቀበለው፣ የአማራ ህብረተሰብ የሚያቀነቅነው አህዳዊ ስርዓት እንደሆነ፣ የአማራ ህብረተሰብ አሁን የአሁኑ ህገ መንግስት የሰጠንን basic ሰብአዊ እና ዲሞክራሲያዊ መብቶችን እንደሚቃወም፣ የሱ ጸር እንደሆነ አድርገው ነው የአማራውን ህብረተሰብ የአማራውም ልሂቅን የሚረዱበት፣ ስልጣን ላይ ያሉትንም ምሁራኖችንም ሌሎችንም ተራ ግለሰቦች የሚረዱበት። ይህ ለህወሓት ለብዙ ዘመን ስልጣን ለመቆየት ረድቶታል። ይሄ የአማራን ህብረተሰብ በዚህ portray በማድረግ የአማራ ልሂቃንን እንዲህ አድርጎ ማስቀመጥ። ነገር ግን አሁን research ኦች የሚያሳዩት ምንድን ነው? የአማራ ህብረተሰብ ይህን ፌዴራሊዝም አይደለም የሚቃወመው።
በኢትዮጵያ የፖለቲካ ታሪክ ውስጥ ሁለት አይነት አሰላለፍ አለ። አንዱ ብሔርን መሰረት ያደረገ፣ በሌላ በኩል ደግሞ ዜግነትን መሰረት ያደረገ። አሁን ሁለቱ ፓርቲዎች ለማጣጣም የሚያደርጉት ሂደት ዘለቄታዊ መሆኑን ማሳያ ነው ይላሉ አቶ መሐመድ።
ከዚህ አንጻር ሁለቱ ፓርቲዎች ይህንን ሁለት የብሔርና የዜግነት ፖለቲካን balance ለማድረግ የሚሄዱበት አቅጣጫ አለ። ከዚህ አንጻር ጥምረታቸው ስትራቴጂካዊ ነው ሊባል ይችላል። በሌላ በኩል ጥምረታቸው ስትራቴጂካዊ ነው የሚያስብለው ምናልባት በሁለቱ ህዝቦች መካከል ያለውን ታሪካዊ ግንኙነት እስከዛሬ የነበረውን ትርክት በተወሰነ ዲግሪ የሚቀይር ነገር ስላለ፣ ከዚህም አንጻር እነዚህ ሁለት ህዝቦች ሰፊ የሆነ ግዛት ይዋሰናሉ። ሰፊ የሆነ የህዝብ ለህዝብ ግንኙነት አለ። በኢትዮጵያ ዘመናዊ ታሪክ ውስጥ ይችን ሀገር እንደ ሀገር ለመመስረት ህልውናዋንም ለማቆየት በጋራ የሰሯቸው ሰፊ ስራዎች አሉ። ከሌሎች ህዝቦች በበለጠ ይችን ሀገር በአንድነትና በነጻነት ዲሞክራሲያዊ ስርዓት በተገነባበት አግባብ የማቆየት ኃላፊነት ስላለባቸው ይህን የመጋራት tendency አለ። ስለዚህ በዋናነት ስትራቴጂካዊ ነው የሚባልበት ከዚህ አንጻር ነው።
ብአዴንና ኦህዴድ አሁን አንድ የሚያደርጋቸውን መስመር እየተከተሉ ነው እንበል። ነገስ ሀገራዊ ምርጫ ሲመጣ የየራሳቸውን የብሔር ካርድ ነው ይዘው የሚመጡት ወይስ ኢትዮጵያዊ አንድነትን አጠናክረው ይመጣሉ ስንል ለጠየቅናቸው፣
የዲሞክራሲ ተቋማቶችን ማስፋት፣ መመስረት፣ የዲሞክራሲ ተቋማቶችን ማጠናከር እና ለመጀመሪያ ጊዜ በኢትዮጵያ ውስጥ ነጻ፣ ፍትሐዊና ገለልተኛ የሆነ የዲሞክራሲ ሽግግር እንዲካሄድ ሁኔታዎችን ማመቻቸት ነው። ዞሮ ዞሮ የዚህ ጉዳይ የኢትዮጵያ እጣ ፋንታ መወሰን ያለበት በኢትዮጵያ ህዝቦች መልካም ፍቃድ ነው የሚለው ነገር ላይ strategic የሆነ የጋራ የሆነ አቋም ያላቸው ይመስለኛል። ስለዚህ በምርጫ ፖለቲካ ውስጥ እነዚህን ነገሮች share ስለሚያደርጉ የእነሱ መሰረታዊ ግዴታና ሂደቱም የሚመስለኝ ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ የሚካሄድበትን መድረክ ማመቻቸት ነው። የዛ ውጤት በዛ ምርጫ የሀገሪቱን የፖለቲካ ስልጣን የሚይዝ አካል የፖለቲካ ስልጣን ይይዛል። በሂደት የሚመለሱ የህዝብን ጥያቄዎች ይመለሳሉ።
የተለያዩ የፖለቲካ ፓርቲዎችስ በዚህ ሀገር የመገንባት ተሳትፎ ድርሻቸው ምንድን ነው? በምርጫስ የየራሳቸውን ፓርቲ ወክለው ይወዳደሩ ይሆን?
ፓርቲዎች በየትኛውም መንገድ ሊደራጁ ይችላሉ። ብሔር ላይ ሊደራጁ ይችላሉ።
ህብረ ብሔራዊ ሊሆኑ ይችላሉ። ዜግነት ፖለቲካ ላይ ሊመሰረቱ ይችላሉ። ማንኛውም ፓርቲ በየትኛውም መንገድ ሊደራጅ ይችላል። የመጨረሻ ውሳኔውን የሚሰጠው ህዝቡ ነው። ከቅድመ ምርጫ፣ በምርጫ ሰዓት፣ ከምርጫ በኋላ ያለው ሂደት ጤናማና ዲሞክራሲያዊ እስከሆነ ድረስ የመጨረሻውን ውሳኔ የሚወስነው ህዝቡ ነው። ከዚህ አንጻር የፓርቲዎች ኃላፊነት በዲሞክራሲ ሂደቱ ውስጥ አሁን የሚገነቡ የምርጫ ተቋማቶች፣ የሰብአዊ መብት ተቋማቶች፣ የሚዲያ ተቋማቶች ነፃ ሆነው function እንዲያደርጉ፣ በኢትዮጵያ ውስጥ የተረጋጋ እና መሰረት ያለው ዲሞክራሲያዊ ስርዓት እንዲገነባ እነሱም የበኩላቸውን አስተዋጽኦ ማድረግ አለባቸው።
ብአዴንና የኦህዴድ አንዳንድ አመራሮች የጀመሩትን አይነት ግንኙነት የኢትዮጵያን የሀገር አመሰራረት ታሪክም የማየት እና የማስተካከል በሌላዎችም ልሂቃኖች ላይ የተወሰነ አይነት discussion ያስፈልጋል ብዬ አስባለሁ። ይሄ ካልሆነ አሁን እንዳልኩሽ electoral democracy ቢመጣ፣ ምርጫ ቢካሄድ የዛሬ 2 ዓመት እነዚህ group ኦች ለውጡ የነዚህ ቅን የሆኑ ለውጥ የሚፈልጉ የብአዴንና የኦህዴድ አመራሮች በምርጫ ሊሸነፉ ይችላሉ።
ሁለቱ ምሁራን የሚጓጉለት አንድ ነገር አለ። ያም በኢትዮጵያ ጠንካራ የፍትህና የዲሞክራሲ ተቋም ተገንብቶ ማየት። ይህንን የምናይበት ጊዜ ደግሞ ሩቅ አይደለም እያሉን ነው። ምኞታችሁ ይስመር ተባብለን ተለያየን። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
እስከ ዝግጅታችን ፍጻሜ በሙዚቃና